አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ በአመት ውስጥ እስላማዊ በዓላት ስንት ናቸው? ሁለት ወይስ ሶስት? ሱብሓነላህ። ረሱላችን ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ሂጅራ አደረጉ፣ ተሰደዱ። መዲና ከተማ እንደደረሱ መዲና ከተማ ውስጥ ያሉ ሙስሊሞች በአመት ሁለት በዓላትን ሲያከብሩ ተመለከቷቸው። ምንድናቸው እነዚህ በዓላቶች ብለው ጠየቋቸው። እነዚህ በዓላቶችማ በጃሂልያው ዘመን ሙስሊም ከመሆናችን በፊት ምናከብራቸው የነበሩ፣ ምንደሰትባቸው፣ ምንዝናናባቸው የነበሩ በዓላቶች ናቸው አሏቸው። የዛንም ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ቀድ አብደለኩም ላሁ ቢሂማ ኸይረን ሚንሁማ አሉ። ከነዚህ ከሁለቱ በዓላቶች የተሻሉ የበለጡ የሆኑ ሁለት በዓላቶችን አላህ ተክቶላችኋል አሏቸው። እነዚህም እነማን ናቸው? ከአላህ የመጡና አላህ የተካላቸው በዓላቶች እነማን ናቸው? የውመል አድሓ ወየውመል ፊጥሪ። ዒድ አልአድሓ የዓረፋ በዓል እና ወየውመል ፊጥሪ ረመዳን ወር ጾመን እንዳበቃን የምናከብረው በዓል፣ በእነዚህ በሁለቱ በዓላቶች አላህ ተክቶላችኋል እና ከዚህ ቀደም የምታከብሯቸው የነበሩ በዓላቶችን ተዋቸው፣ በእነዚህ ተተክተዋል አሉ ረሱላችን ሰለላሁ ዐለይሂ ወሰለም። ይህን ሐዲስ አነስ ብን ማሊክ ያወሩትና አቢ ዳውድ ሰሒህ በሆነ ዘገባ የዘገቡት ሐዲስ ነው። ውድ ወንድሞች እህቶች፣ ታዲያ ረሱላችን ሰለላሁ ዐለይሂ ወሰለም በዓመት ሁለት በዓላትን ሲነግሩን ሶስተኛውን በዓል አያውቁትም ነበር ነው? አሁን የመውሊድ በዓል የሚባለውን መወለዳቸውን አያውቁትም ወይስ በመወለዳቸው ቅሬታ ነበራቸው? ለምንድን ማለት ይህን ማለት ቃሉ ከበድ ቢልም አንዳንድ ሰዎች ነብዩ በመወለዳቸው እንደሰታለን፣ ለዛ ብለን ነው ምናከብራለን። ነብዩ በመወለዳቸው አይደሰቱም ነበር ነው? ራሳቸው ደስተኛ አልነበሩም ነው? ሰሃቦችስ ደስተኛ አልነበሩም? አላህ ነው ደግሞ ይህን በዓል የተካው። አላህ ነብዩ በመወለዳቸው እሱን የኸለቃቸው ደስተኛ አይደለም ነው? ይሄ በዓል እንዲከበር አላህ አላደረገም። ሁለት በዓል ብቻ ነው አላህ ያደረገው። እባካችሁ ውድ ወንድሞች እህቶች፣ ድንበር አንለፍ። አዎ ድንበር አንለፍ። ዝም ብለን እንደ በስሜታችን የምንናገረው ንግግር ድንበር ያሳልፈናል። ድንበር ማለፍ ደግሞ በእስላም ትልቅ ወንጀል ነው። አላህ ስብሓነሁ ወተዓላ በቁርአን ይላል፣ ያ አህለል ኪታብ ላ ተግሉ ፊ ዲኒኩም ገይረል ሐቅ፣ እናንተ የመጽሐፍት ባልተቤቶች ሆይ በእምነታችሁ ላይ ሐቅ ባልሆነ ነገር ላይ ድንበር አትለፉ፣ እውነት ባልሆነ ነገር ላይ ድንበር አትለፉ ነው። በአመት ያለው በዓል ሁለት በዓል ብቻ ነው። ከዛ ሌላ ሶስተኛ በዓል መጨመር ማለት ድንበር ማለፍ ነው። ድንበር ማለፍ ተከልክለናል። ሱብሓነላህ። ረሱላችንም ሰለላሁ ዐለይሂ ወሰለም ሙስሊም በዘገበው ሐዲስ እንዲህ ይላሉ፣ ሀለከ ልሙተነጢዑነ ሀለከ ልሙተነጢዑነ ሀለከ ልሙተነጢዑን ይላሉ። አጥባቂዎች ጠፉ፣ አክራሪዎች ጠፉ፣ አካባጆች ጠፉ። የሌለን ነገር በእምነት ውስጥ የሌለ ነገር አለ ብሎ በግድ የሚያስገቡ ሰዎች፣ ሰው ላይ ጫና የሚያደርጉ ሰዎች ጠፉ፣ ወደሙ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ተነጥዑ ብሎ ማለት أي المتشددون المتعمقون في غير مواضعه፣ በጣም የሚያጠብቁ ክርር የሚያደርጉ በማይገባ ቦታ ባልሆነ ቦታ። አሁን መውሊድን በተመለከተ ሱብሓነላህ እስላም ውስጥ የሌለ በዓል ሆኖ አዲስ መሆኑ ሳያንሰው እንደገና ይህን በዓል ማክበር የነቢዩ የፍቅር የመውደጃ መገለጫ መሆኑ ከዚህ በላይ አክራሪነት የለም። ከዚህ በላይ አካባጅነት የለም። ሱብሓነላህ። ምክንያቱም የነቢያችን ሰለላሁ ዐለይሂ ወሰለም መሐባ ፍቅር መገለጫ ሆኖ የተነገረን በቁርአን በሐዲስ ማስረጃ እሳቸውን መከተል ነው። ያዘዙትን መታዘዝ ነው። የከለከሉትን መከልከል ነው። አላህ በቁርአን እንዲህ ይላል፣ قل إن كنتم تحبون الله فاتبعوني يحببكم الله። አላህን የምትወዱ ከሆነ እኔን ተከተሉኝ አላህ ይወዳችኋል ብለህ በል ብሏል አላህ ስብሓነሁ ወተዓላ። አላህን የሚወድ ሰው ነቢዩን ይከተል ሰለላሁ ዐለይሂ ወሰለም። ነቢዩ ሙሐመድን የሚወድ ሰው ነቢዩ ሙሐመድን ይከተል ሰለላሁ ዐለይሂ ወሰለም። አላህን የሚወድ ነቢዩን ይከተል ሰለላሁ ዐለይሂ ወሰለም። ነቢዩን የሚወድ ነቢዩ ሙሐመድን ይከተል። ይሄ ነው የተነገረን። ረሱላችንም ሰለላሁ ዐለይሂ ወሰለም ከራሳችን በላይ እንድንወዳቸው፣ ከንብረታችን በላይ፣ ከቤተሰቦቻችን በላይ፣ ዓለም ላይ አለ ከሚባል የሰውም ይሁን ነገራትም ሁሉ አብልጠን እንድንወዳቸው አስተምሮናል። የዚህ የውዴታ መገለጫ ያደረጉልን ምንድን ነው? እሳቸውን ሱና መከተል ነው። የወደዱትን መውደድ ነው። የጠሉትን መጥላት ነው። የሰሩትን መስራት ነው። የተዉትን በመተው ነው ለእሳቸው ያለን ውዴታ የምንገልጸው እንጂ እሳቸውን ውዴታ የማይገልጽ የሆነ ነገር ከራሳችን ፈጥረን አምጥተን ይህ ነገር ነብዩን የመውደጃ ምልክት ነው ብሎ ማለት ድንበር ማለፍ ነው። ያ ጀማዓተል ኸይር፣ ይሄ ተነጥዑ ነው፣ ድንበር ማለፍ ነው። በእስላም ላይ የሌለ ነገር እየጨመርን የእስላም አካል ነው ብሎ ማሰብ ድንበር ማለፍ ነው። ድንበር ማለፍ ተከልክለናል። ሀለከ ጠፉ፣ ወደሙ ድንበር አላፊዎች ተብሏል። ያ ጀማዓተል ኸይር፣ አንድ አባባል አለ በአማርኛ፣ ያላዋቂ ሳሚ ንፍጥ ይለቀልቃል አሉ። የነብዩ ውዴታ እንዴት እንደሚገለጽ ባለማወቃችን የተነሳ የሌለን ነገር እየተገበርን የእሳቸው ውዴታ መግለጫ ነው ማለት የእሳቸውን ሱና ከማጨማለቅ፣ የእሳቸውን መሐባ ከለሩን ከማጥፋት፣ ገጽታውን ማበላሸት እንጂ የእሳቸው ውዴታ መግለጽ አበደን ሊሆን አይችልም። ቢሆንማ ኖሮ አላህ ይነግረን ነበር፣ እሳቸውም ይነግሩን ነበረ። አለመነገሩ ምንን ያሳያል? የነቢዩ ውዴታ መግለጫ አይደለም። መውሊድ ማክበር በፍጹም አይደለም። ሱብሓነላህ። አሁን ነቢዩ እንወዳለን፣ እናፈቅራለን፣ ካለን ነገር ሁሉ አስበልጠን እናፈቅራለን። ፊዳከ አቢ ወኡሚ ያ ረሱላላህ፣ ፊዳከ ሩሒ አቢ ወኡሚ ያ ረሱላላህ። ራሴ ህይወቴ ለነቢዩ ፊዳ ይሁን፣ ቤተሰቦቼ፣ ንብረቴ፣ ሁሉ ነገር ለነቢዩ ፊዳ ይሁን። ነቢዩን ካልወደድን የቱ ጋር ነው እስላሙ? ታዲያ ግን በዚህ ስስት ምልታችን እየተመጣ የነቢዩን እስላም፣ የነቢዩ የደከሙለትን የለፉለትን እምነት የሚያጠለሽ የሆነ፣ የሌለ ነገር የሚጨምር የሆነ ተግባርን ልንጠነቀቅ ይገባል። ሱብሓነላህ፣ ማንኛውም ሙስሊም በነቢዩ መሐባ ከመጣህበት ሱብሓነላህ አያስችለውም። ታዲያ ግን በዚህ በስስ ምልታችን እየተመጣ ቢድዓ ነገር እንድንተገብር መደረግ የለበትም። ፋጢሚያዎች የሰሓባ ጠላት የነበሩ፣ ሰሓቦችን ይረግሙ የነበሩ፣ የነቢዩ ሰለላሁ ዐለይሂ ወሰለም ቤተሰቦችን ይረግሙ የነበሩ ፋጢሚያዎች ያመጡትን የፈጠሩትን መውሊድ የሚል ሐሳብ የነቢዩ ፍቅር መገለጫ ነው ብለህ መከተል ማለት ትልቅ መሞኘት ነው። ፋጢሚያዎችም ይጀምሩት፣ መሊከል ሙዘፈርም ይጀምረው፣ አንድ ፖለቲከኛ ንጉስ የጀመረውን ነገር የነቢዩ ፍቅር መገለጫ ሊሆን አይችልም። ያ ጀማዓተል ኸይር፣ እስላም እኮ በመረጃ መሄድ ነው። በመሰለኝ፣ በደሳለኝ፣ በምን አለበት ባይሆናል የምንከተለው እምነት አይደለም። በቁርአን በሐዲስ የምንከተለው እምነት ነው። የእስላም ባለቤቱ አላህ ነው። የዲናችን ባለቤት አላህ ነው። ቀብር ላይ ስንገባ የሚጠይቀን አላህ ነው። ነገ የቂያማ ፊት አላህ ፊት ነው የምንቀርበው። አላህ የሚጠይቀን በምንድን ነው? በወሕየይኒ፣ በሁለቱ ወሕዮች አስተምሮት ነው የምንጠየቀው። ይህ የመውሊድ በዓል በሁለቱም የወሕዮች አስተምሮት ውስጥ የሌለ ነገር ነውና ልንጠነቀቀው ይገባል። ወንድሞች እህቶቼ፣ ረሱላችን ሰለላሁ ዐለይሂ ወሰለም እንደዚህ አይነት መሰል ነገር እምነታቸው ውስጥ እንዳይገባ፣ ምንም ጣልቃ ነገር፣ ባዕድ ነገር እምነታቸው ውስጥ እንዳይገባ ከባድ አጥር ነው ያጠሩት። አንደኛው ቅድም ባልኩት ሀለከል ሙተነጢዑን በሚለው ሐዲሳቸው፣ ሌላም ሐዲስ አላቸው። መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረዱን። ማንኛውንም ስራ የሰራ ሰው፣ ማንኛውም ስራ የሰራ ሰው ለይሰ ዐለይሂ አምሩና፣ የኛ መመሪያ የሌለበት፣ የኛ ትዕዛዝ የሌለበትን ነገር የሰራ ሰው ያ የሰራው ስራ ተመላሽ ነው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ሙስሊም የዘገበው ሐዲስ ነው። በሌላም ሐዲስ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም፣ መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረዱን። በዚህ በእምነታችን ላይ፣ እሳቸው ባመጡት ጉዳይ ላይ፣ በዲኑ ላይ የሌለ ነገር የጨመረ ሰው የጨመረው ነገር ተመላሽ ነው አሉ። ቡኻሪና ሙስሊም የዘገቡት ሐዲስ ነው። በእምነት ላይ መጨመር ነው ክልክል የሆነው። እምነታዊ ባልሆነ ነገር ላይ መጨመር ይቻላል። በዲኑ ጉዳይ ነው። ዓለማዊ ነገር ላይ ክፍት ነው። ፊ አምሪና ሃዛ፣ በዲኑ ላይ ነው የተከለከለው። ከዛ ውጭ የሆነ ነገር አንተም ብድዓ ነህ፣ አንቺም ብድዓ ነሽ፣ እኔም ብድዓ ነኝ። ዓለም በሙሉ ሁሌም እንደታደሰ ነው። ሁሌም አዳዲስ ነገር ነው ያለው። የተከለከልነው ግን እምነታዊ በሆነ ነገር ላይ አንዲት ነገር መጨመር አይቻልም፣ መቀነስ አይቻልም። ከልክለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሌላም ሐዲስ አላቸው። ሚላሉ ረሱላችን ሰለላሁ ዐለይሂ ወሰለም፣ ወኢያኩም ወሙሕደሳት ልኡሙር፣ አደራችሁን አዳዲስ ነገሮችን ተጠንቀቁ፣ በዲኑ ላይ የሚጨመሩ፣ እኔ ያላደረኩትን፣ እኔ ያልሰራሁትን፣ እኔ ያላዘዝኩትን አዳዲስ ነገርን መጨመር ተጠንቀቁ። ወኢያኩም ሙሕደሳት ልኡሙር ፈኢነ ኩለ ሙሕደሰትን ቢድዓ። በዲኑ ላይ የሚጨመር አዲስ ነገር በሙሉ መጤ ነው፣ ህገ ወጥ ነው፣ ለጠፍ ነው፣ አግባብ አይደለም አሉና ወኩለ ቢድዓትን ደላላ፣ አዲስ መጤ ነገር በዲን ላይ የሚጨመር ነገር ደግሞ ጥመት ነው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። በሙሉ ሁሉም ነገር አስተሳሰባዊ ቢድዓ ይሁን፣ የተግባር ቢድዓ ይሁን፣ የእምነት የንግግር ቢድዓ ይሁን፣ በእስላም ላይ የተጨመረ ነገር በሙሉ መጤ ነው፣ ውድቅ ነው ይላሉ። ይሄም ብቻም አይደለም፣ ሌላም ሐዲስ አላቸው ነብዩ ሰለላሁ ዐለይሂ ወሰለም። ሚላሉ የአላህ መልእክተኛ፣ መን ረጊበ ዐን ሱነቲ ፈለይሰ ሚኒ የሚል ሐዲስ አላቸው። ሰሓቦቻቸው ዒባዳን ማብዛት ፈለጉ።
ሶስት ሰሓቦች በጣም ወደ አላህ መቃረብ ፈለጉ። ከትዳር ነፃ ሁነው፣ ከዓለማዊ busy ከሚያደርግ ነገር ነፃ ሁነው፣ ሌሊት እየሰገደ ለማደር ላይተኛ፣ ቀን እየጾመ ለመዋል፣ ሳይበላ፣ ትዳር ሳያደርግ ወይም ጣፋጭ ነገር ስጋ ላይበሉ እንደዚህ ቃል ገቡ። የአላህ መልእክተኛ ይህን ሰሙና ምን አሉ? እኔ ሌሊት እሰግዳለሁ፣ እተኛለሁም፣ ትዳርም አደርጋለሁኝ፣ እጾማለሁም፣ እበላለሁኝ። የኔን መንገድ ማይከተል፣ እኔ ያላስተማርኩትን፣ እኔ ያልተናገርኩትን ሌላ አዲስ ነገር አምጥቶ ወደ አላህ ያቃርባል፣ ዒባዳ ነው፣ የእስላም አካል ነው ብሎ የሚያስብ ካለ ፈለይሰ ሚኒ፣ ይህ ሰው ከኔ አይደለም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ውድ ወንድሞች እህቶች፣ ሱብሓነላህ፣ ይህን የነቢዩን ማስጠንቀቂያዎች ተመልከቱ። የቁርአን ማስረጃ ማለት አልየውም አክመልቱ ለኩም ዲነኩም፣ ዛሬ እምነታችሁ ሞላሁላችሁ ይላል አላህ። ነቢዩ ባሉበት ወቅት ሙሉ የሆነ እምነትን ያገኘ ነው። ጎዶሎ እምነት የለም። ፋጢሚያዎች የጨመሩትን መውሊድ፣ መሊከል ሙዘፈርስ ቢሆን እሱም የጨመረው መውሊድ ቢሆን፣ አዳዲስ አሁንም የሚጨመር ነገር ቢሆን ጭማሪ በሙሉ እስላም አይቀበልም። እስላም ሙሉ ነውና እባካችሁ ለነቢዩ ያለን ፍቅር ሰለላሁ ዐለይሂ ወሰለም፣ ለነቢዩ ያለን አክብሮት ውዴታን፣ ይህን ስስ ብልታችን ተጠቅመው የእስላም ጠላት የሆኑ ሰዎች በዲን ላይ የሚያስገቡትን ሰርጎ ገብ የሆነ መጤ ነገርን ልንከላከል ይገባል። ሱብሓነላህ፣ ነቢያችን ሰለላሁ ዐለይሂ ወሰለም የተወለዱት መች ነው? በታሪክ ዘጋቢዎች ላይ ሰፊ ኺላፍ አለ። ረቢዕ አልአወል ነው? አይ ረመዳን ነው? አይ ረጀብ ነው? መች ነው? ሰፊ ኺላፍ አለ። ቀኑን በተመለከተም ሰፊ ኺላፍ አለ። እንዲሁ በአፈ ታሪክ በወሬ ደረጃ ረቢዕ አልአወል 12 የሚለው በሰነድ በማስረጃ የተረጋገጠ አይደለም። በአፈ ታሪክ ነው በብዛት የሚወራለት። ግን የሞቱበት ቀን ሰኞ ቀን ረቢዕ አልአወል 12ኛው ቀን መሆኑ የተረጋገጠ ነው። ሱብሓነላህ። በዚህ በተረጋገጠው ቀን እንድትጨፍር እንድትደንስ ያስደርጉሃል። ሱብሓነላህ። ነገ ሌላ ነገር ያመጣሉ። ይህን ሁሉ የሚያደርጉት የእስላም ጠላት የሆኑ ፋጢሚያዎች ያመጡት ተግባር ስለሆነ ልንጠነቀቅ ይገባል። ለነቢዩ ያለን ፍቅር እሳቸውን በመውደድ፣ በእሳቸው ላይ ሰለዋት አለ ነቢ፣ ሰላት አለ ነቢ በማብዛት፣ የሰሩትን በመስራት፣ የተዉትን በመተው፣ ያዘዙትን በመታዘዝ፣ የከለከሉትን በመከልከል መሐባችንን ፍቅራችን ልንገልጽ ይገባል። የቅያማ ቀን ከሳቸው ጋር ሐውድን አብረን ለመጠጣት፣ ከሳቸው ጋር አብረን ጀነት ለመግባት፣ የሳቸው እመት ተብለን ተከብረን ከሳቸው ጋር ለመሆን የሳቸውን ፈለግ ብቻ ነው መከተል አለብን። መጨመርን እንጠንቀቅ፣ መቀነስን እንጠንቀቅ። በዓመት ውስጥ እስላማዊ በዓላት ሁለት ብቻ ናቸው፣ ሶስት የለም እላችኋለሁ። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።